ደህና ነን አባታችን፣
አሜን አሜን። እህት ወንድሞቼ አሜን። ለእናንተም መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያድላችሁ። በሰማችሁትም ቃል 30፣ 60፣ 100 ፍሬ እንድታፈሩ መድኃኔዓለም ኢየሱስ ክርስቶስ ቅዱስ ፍቃዱ ይሁን። አሜን። እህት ወንድሞቼ የመጀመሪያው መርሃ ግብራችን የመጀመሪያው የስንክሳር መርሃ ግብራችን በዚሁ ተጠናቋል። አሁን ቀጥታ የምንሄደው ወደ ሁለተኛው መርሃ ግብራችን ይሆናል። ሁለተኛው መርሃ ግብራችን የጥያቄና መልስ መርሃ ግብር ነው። ሁላችንም እንደምናውቀው ራሳችሁን አዘጋጁ። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። እሺ፣ ተራ ቁጥር ለመጻፍ 1 2 3 ጻፉ።
ሳትል ነው የተጀመረው።
እሺ እህቶቼ ወንድሞቼ ተራ ቁጥር link ለቅቄያለሁ። ከ link በፊት የጻፋችሁት አይቆጠርም። ከ link በኋላ የጻፋችሁት ተራ ቁጥር ግን ይቆጠራል ማለት ነው። ትላንትና የጠየቃችሁት ወንድሞቼ ዛሬ መጠየቅ አይቻልም። በምትጠይቁበት ሰዓት mic እየከፈታችሁ ጠይቁ። የምትጠይቁት ጥያቄ አንዳንድ ጥያቄ ብቻ ነው ለሁሉም እንዲደርስ እና ደግሞ ጥያቄያችሁን አሳጥራችሁ ለመጠየቅ ሞክሩ። ተራ ቁጥር 1 የድንግል ማርያም ልጅ ነሽ። mic ሽን ክፈችና መጠየቅ ትችያለሽ።
እሺ፣ እግዚአብሔር ይስጥልኝ እድሉን ስለሰጣችሁኝ። እንደምን ዋላችሁ?
እግዚአብሔር ይመስገን እታለም።
ያው የኔ ጥያቄ ከዚህ በፊትም ሁለት ጊዜ ገብቼ ነበር ለመጠየቅ፣ ግን ጥያቄ አያስጠይቀኝም፣ ያጠፋብኛል፣ እወጣለሁኝ፣ እድሉ አልገጠመኝም። እና ጥያቄ ምናልባት ካስታወስከኝ በልጄ allergic ምክንያት ብዙ እየተሰቃየው ነው ብዬ መንፈሶችም አስረህልኛል።
እሺ።
እና አሁን ጥያቄ በፊት እናቴ የጨሌ እንትን ስታከብር እኔ በዛ ሰዓት ሰንበት ትምህርት ቤት እማር ነበረ እና የሚያስተምሩን አስተማሪዎች ለጨሌ የሚሆን ነገር ምንም ነገር እንዳታገለግሉ ብለውን በጣም እቃወማት ነበረ። እሷ ስታከብር እኔ ቤት ሙላ አላድርም፣ አክስቴ ጋ ነው የማድረው። ምንም አይነት ስራ ረዳትም ለእሱ የተሰራውም አልበላም ነበረ እና ምናልባት አሁን ልጄ ላይ አለርጂ የሆነው እንዳለ ለእሱ የምገብርለት ይሄ ገብስ፣ ስንዴው፣ ቅቤው ሁሉ ነገር ነው አለርጂ ያደረገባት።
እሺ።
ምናልባት ለሱ በቀል ነው ወይ አሁን ልጄን እንደዚህ የሚያሰቃያት? እና ደግሞ ሁለተኛ እኔም ላይ በጣም ብዙ ችግር አለብኝ። ቤት ውስጥ በጣም መተት ይላክ ነበረ። ምንም ያለማቋረጥ ሁልጊዜ በየቀኑ ደም ይደፋል። ከእንደገና አይጦች እየተገነዙ ወፍ እየተገነዘ በቃ ማልነግ ነገር የለም። ያለማቋረጥ ነው መተት የሚላክ የነበረው ገበያ ቤታችን ላይ። እና እኔ አሁን ደሜ ላይ በጣም ችግር አለ። ደም ማነስ ይሆንብኛል። Specialist ዶክተር ነው የሚያየኝ የሚከታተለኝ። ምንም የከፋ ጉዳት አላመጣብኝም።
ደረሰ እንደ ቆጣሪ በዛ ዋጋ ደግሞ አናፋ አለኝ ሰጠኛል።
8 ዓመት ጾም አልጾምኩም። ከጾምሽ ብዙ አደጋ ይደርስብሻል፣ ወተት መጠጣት አለብሽ፣ ቀይ ስጋ መብላት አለብሽ እያሉ 8 ዓመት ጾም አልጾምኩም እዚህ ሀገር ስኖር። ከዛን በጣም ሲጨንቀኝ አባታችን ጋር ደውዬ የወንቅሸቱ ገብርኤል አባት ገዝተውልኝ እንዴት በጾም እንትን ትያለሽ? ይሄ የሰይጣን ሴራ ነው እና ጾም እንዳታቋርጪ ጾሚ ብለውኝ በሳቸው ምክንያት መጾም ጀምሬ ነበር። ከዛ ደግሞ ስወልድም ሌላ ችግር ተፈጠረ፣ መብላት ጀመርኩ። አሁን ጾም በደንብ መጾም የጀመርኩትኝ እዚህ ማህበር ላይ እናንተ ጋር ገባሁ። የገባሁትም የዚህኛው ፋሲካ ጾም ሊገባ ሲል ነው እና ወደዛው ንስሐ አባት አገናኙኝ፣ ንስሐ ገባሁ። ሁሉ ነገር ተስተካክሎ ሁዳዴን 2 ወሩን በቀን አንዴ እየበላሁ ነው የጾምኩትኝ። ምንም የተፈጠረ ነገር የለም። ግን still cancer center ነው ደሜ እየታየ ያለው። ይሄ ከምን አንጻር ነው? ችግር አይፈጥርብኝም፣ ግን በቃ ጾም እንዳልጾም ነው እያደረገኝ ያለው እና ይሄ ነው ጥያቄ።
መልካም። እሺ ታለምዬ፣ የታሰረ መንፈስ አለ አይደል አንቺ ጋር?
አዎ፣ ብዙ መንፈስ ታስሯል። አዎ።
እስቲ ቆይ አንዴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም መተት መተት አተ
ምን አገባህ? ምን አገባህ? አርፈህ ተቀመጥ። አርፋ ተቀምጣለች። እሷም
ሊቀ መላእክት ቅዱስ ሚካኤል ይበቀልህ።
ምን አገባህ?
ቅድስት ድንግል ማርያም በእሳት መቀነት አንቃ ትበቀልህ።
ምን አገባህ? ምን አገባህ?
መተት እሺ
ምን አገባህ? ልጅቷን እኮ አሳብር ተብለን ነበር የገባ ነው። አላበደችም። ህፃኗ ምግብ እንዳትበላ።
አሳብር ተብለን?
አዎ፣ እሷን ለማሳበድ ለመግደል ነበረ በልጅቷ በህፃኗ ልጅ።
እሺ አሳብር ተብለን የተላከው?
አዎ አሳብር ተብዬ ነው የተላኩት።
በምንድን
የዛሬ 2 ሳምንትም ላሳብዳት ሌሊቱን እንቅልፍ አሳጥቻት ነበረ። ስትጮህ ማህበሩ ላይ ገባች። ላብድ ነው ጩሂ ጩሂ ያለኝ የጭንቀት መንፈስ እያለች አሳሰረች መልሳ።
የልጇን ህመም እያሳሰብክ ነው በጭንቀት የምትፈትናት?
አዎ በልጇ በፊት እኮ እዚህ ማህበር ከታሰርኩ በኋላ ነው የተውኩት እንጂ በየሳምንቱ ነበረ በጉንፋን አስመስልና ከዛ በኋላ nebulizer በአፍ የሚነፋ መድኃኒት በቀኑን ሙሉ ማሽን ላይ ተሰክታ ነበር የምትውለው። ይኸው ከታሰርኩ ጀምሮ አንድ ቀን nebulizer የለ ምን የለ፣ መድኃኒቱ ሙሉ ለሙሉ ቆሟል። ሁሉ ስራችን ክሽፍ ብሏል። ግን still ለማሳበድ አዎ ከታሰርም በኋላ ስራችን ቆሟል።
ከታሰራችሁ በኋላ?
ታባቶና
እሺ ጾሙንስ አሁንም እየጾመች ነው?
አሁንማ ቀጥ አድርጋ ነው የምትጾመው። ሁዳዴን በቀን አንዴ እየበላች ነው። አሳሰረችን። እሱ ነው የረዳት።
እሺ የጨሌ መንፈስ አተ የጨሌ መንፈስ የጨሌ መንፈስ
ታስረናል። ጠቋር አለሁኝ። ዋናው ቀንደኛው እኔ እኮ ነኝ።
ጠቋር
አባቷና አለሁኝ ጠቋር
እሺ የጨሌ መንፈስም አለ።
አለሁኝ አለሁኝ።
ያልታሰራችሁ መናፍስት አላችሁ? ያልታሰራችሁ አዲስ የገባችሁ አዲስ የገባ አለ?
ሁላችንም ታስረናል። ሁላችንም ታድሰን ነበር፣ ታሰርን መልሰን።
እሺ
አሁን መሸኘት ብቻ ነው የምንፈልገው። የዛሬ 2 ሳምንት የዛሬ ሳምንት ነበር ለመሸኘት ቀጠሮ ያለው፣ ግን አላስገባልናት አንተ ጋር አባቷ ምክንያት እየፈጠርን በእንቅልፍ እንሸውዳታለን። ከስራ መጣ 3 4 ሰዓት ተኝታ ነው አንተን የምታገኝ። አለበለዚያማ በምን ትገናኛላችሁ? በድካም
አሁን በምንድን ነው እየተፈታተናችሁ ያላችሁት?
በድካም።
በምንድን ነው እየተፈታተናችሁ ያላችሁት? በድካም?
አሁን በድካም ስራ ቦታ እናበዛባታለን። ቤቷ ሰላም የለም። ከባሏ ጋር እናባላታለን። ልጆቹን እንደ እብድ ነው የምናስነሳባት። ይቺማ እያነሳች እቃውን ልጆቹ ላይ መወርወር ነው። እብድ ናት፣ እብድ አድርገናታል። ህፃኗን ራሱ እኮ ትማታቸዋለች።
ጥያቄ እንዳትጠይቅ እንዳትገባ የሚያደርገውስ ማን ነው?
እኔ ነኝ ጠቋር። አባቷና ስንት ጥያቄ አለ በህይወቷ። አባቷና ደም
የቱርክ ላይ የተቀመጥ ተነስ፣ በስላሴ ስም። ገባች? ከገባች ንገሩኝ የት ወንድሞች፣ ከገባች ንገሩኝ። እሷ እስከምትገባ ድረስ። እሺ፣ እሷ እስከምትገባ ድረስ ተራ ቁጥር 2።
አቤት፣ እኔ ነኝ። እንደምን ዋላችሁ?
እህተ ማርያም ግቢ። ስትገባ ግን ንገሩኝ። እሺ መጣ።
ምን ነው የምንፈልገው? ሸኘን።
ለምን ወጣ? ለምን ወጣ?
በቃ እንዲህ እኮ ነው ማን አናስገባትም እኮ በፊትም ጥያቄ ስጠይቅ እንዲህ ድርግም እናደርግባታለን። የት አባቷ እንዲሁ እንደተቆላለፈች እንድትኖር ነው የምንፈልገው። አንድ ቀን እኮ ደልቷት ነው አልኖረችም። ከተፈጠረች ጀምሮ እዚህም ብትመጣ ስቃይ፣ ሰው አይወዳት፣ አንድ ሰው አይወዳትም። ከሰው ሁሉ አራርቀን ወንድሟ ይኸው ለፍቶ ለፍቶ አምጥቷት አጣልተናቸዋል። አይወዳትም። አይኗ ማየት አይፈልግም። ሰው አይወዳትም። ልደት አትሄድ፣ ድግስ አትሄድ። ይኸው ብቻዋን ስርስር አድርገን እግሯን ቆልፈን አስቀምጠናታል። ስራም ስትሄድ እናስነሳባታለን። አለቆችን ክፉ ክፉ ከባድ ስራ ላይ ነው ወስደን ቁጭ የምናደርጋት። አባቷ እናሰቃይተናታል።
አሁን በበሽታ እየተፈታተናት ያለው ማን ነው?
መተቱን።
መተት።
መተታው ቤተሰቦቿ ላይ ስንት መተት ሲደረግ ቤተሰቡ ሙሉ ለሙሉ እኮ ደንዝዟል። አይዋደዱ ምን አይሉ በቃ ብዙ መተት
የሚጸልይ የሚሰግድ የለም ከቤተሰቦቿ?
የለም የለም። እሷው ናት የምትፍጨረጨረው። ሁለቱንማ ጴንጤ አድርገናቸዋል። የመጽሐፍ ቅዱስ አማኝ ነን ብለው የእናቷን ጨሌ ያስጣሉት እነሱ ነበሩ። እነሱንም በዚህ ተበቀለናቸዋል። ጴንጤ አድርገናቸዋል። አባታቸውና ሌሎቹ እንዳለ ምንም አይነት ለእግዚአብሔር የሚያውቁት ነገር የለም።
አሁን በበሽታ እየተፈታተናችሁ ነው ልጇን።
አሁንማ ታሰርን አልኩ እኮ ታሰርን። መድኃኒቱ ሙሉ ለሙሉ ቆሟል። ምንም መድኃኒት አትወስድም።
እሷንስ እሷንስ?
እሷ ምንም አልሆነችም፣ ደህና ናት። አሁን እሷን በህይወቷ ብቻ ነው ፈተና የሆንባት። በኑሮዋ በስራዋ ቤቷ ትሰራለች ትሰራለች። ምንድን ነው ስራዋ አያልቅም እንዴ? ቤቱ ስራ ትላለች። በስራ ጥድፍ ድክም እናደርጋታለን። የሞቷን ብድግ ቁጭ ትላለች ለመስገድ።
ሰራዊታችሁ ሰብስበው አሁን ቶሎ ውጡ፣ አፍ ላይ
ታስበናል። መሄድ ብቻ ነው የምንፈልገው፣ መታሰር ምናምን የለም። በቃ ላከን ላከን፣ ወጥተናል ወጥተናል
ውጡስ ሙሉ ለሙሉ ሁላችሁም የጨሌ መናፍስት፣
ወጥተናል
የጠቋር ሁላችሁም የመተት መናፍስት በሙሉ
ወጥተናል ወጥተናል።
አፍ ላይ ውጡ። የዘጋችሁትን እድል ክፈቱ፣ በሽታችሁንም አንሱ። ሰራዊታችሁ ሰብስቡ።
አነሳን አነሳን
ትታረዳላችሁ በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ።
እንታረድ እንሄዳለን።
ተንበርከኩ፣ እጃችሁን ላይ ዘርጉ።
ዘረጋን ዘረጋን።
በአብ በወልድ በመንፈስ ቅዱስ ስም፣
በአብ በወልድ በመንፈስ ቅዱስ ስም፣
በኃያሉ በመድኃኔዓለም ስም፣
በኃያሉ በቸሩ መድኃኔዓለም ስም፣
በቅድስት ድንግል ማርያም ስም፣
በቅድስት ድንግል ማርያም ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ሚካኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ገብርኤል ስም፣
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
ሁላችንም ከነ ሰራዊታችን
ሁላችንም ከነ ሰራዊታችን
የቤተሰብ ዛር መናፍስት
የቤተሰብ የዛር መናፍስት
ሙሉ ለሙሉ ከቤተሰቧም ከእሷም ወጥተን
ሙሉ ለሙሉ ከቤተሰቧም ከሷም ወጠን
በሽታችንን በእሷም ላይም በቤተሰቧቸው ላይም ያመጣነውን በሽታ አንስተን
በሽታችንን በእሷም ላይ በቤተሰቦቿም ላይ ያመጣነውን አንስተን
የእሷንም ሆነ የቤተሰቦቿን እድል ሙሉ ለሙሉ ከፍተን
የእሷንም የቤተሰቦቿንም እድል ከፍተን
ሰራዊታችንን ሙሉ ለሙሉ ሰብስበን
ሰራዊታችንን ሙሉ ለሙሉ ሰብስበን
የመተት መናፍስት ሁላችንም
የመተት መናፍስት ሁላችንም
ላንመለስ ላንታደስ
ላንመለስ ላንታደስ
በአጋዕዝተ ዓለም በስላሴ ስም
በአጋዕዝተ ዓለም ሥላሴ ስም
በሊቀ መልአክ በቅዱስ ሚካኤል የእሳት ሰይፍ እንታረዳለን።
በሊቀ መልአክ በቅዱስ ሚካኤል እሳት ሰይፍ እንታረዳለን።
ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፍ እያረደ ሲኦል አውርደን።
ቅዱስ ሚካኤል በእሳት ሰይፉ እያረደ ወደ አውርደን።
ሊቀ መልአክ ቅዱስ ሚካኤል ሆይ በእሳት ሰይፍ ረደን እያላችሁ 7 ጊዜ ሰግዳችሁ ታረዱ። ቶሎ። ኦ ሚካኤል ኦ ሚካኤል ኦ መተንብል ካህነ አርያም ትሰመይ ቢጸ ሱራፌል ዘእምርዑሳን ርዑስ ወዘእምልዑላን ልዑል ጊዜ ጸዋዕኩከ ቅረበኒ በምሕረቱ ሳል ሳለነ ቅዱስ ሚካኤል ቅድመ መንበሩ ለልዑል። ሊቀ መልአክ ቅዱስ ሚካኤል በእሳት ሰይፍ እያረደ ሲኦል ያውርዳችሁ። እግዚአብሔር ይገስጽ። እሺ የድንግል ማርያም ልጅ
አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ።
ቁጥር ነው።
ወንድማችን አመሰግናለሁ። እግዚአብሔር ይስጥልን።
እህት አለምዬ በርቺ። ያው ዞሮ ዞሮ የዛርና የጠቋር እንደዚሁም ደግሞ የጨሌ መናፍስቶች ቅድም አንቺ እንዳልሽው እነኛ መናፍስቶችም ጨምራሉ። በአንድነት ነው ሲዋጉሽ የነበረው። በሽታውን አንስቷል አይደለም?
አዎ ተነስቷል። ከልጄ ላይ በጣም በቃ ከታሰሩ ጀምሮ በፊት በየሳምንቱ ነበር ኤሌክትሪክ nebulizer በየ4 ሰዓቱ።
እሺ
ከእንደገና ብዙ በቃ በጣም dangerous የተባለ መድኃኒት ነበር። ሆስፒታልም ያው ግሉኮሷን ዜሮ ያደርገዋል፣ ያወርደዋል። በሱ ምክንያት ብዙ መድኃኒት ነበር የምትወስደው።
እሺ
ከዛ ደግሞ ምግብ የበላችው ሰውም ሲነካት በቃ እንዳለ ሰውነቷ እየተገለባበጠ በጣም ብዙ መድኃኒት ነበር የምትወስደው። አሁን ከታሰረ ጀምሮ ሁሉ ነገር ቀርቷል። በቃ ሰላም ናት።
እግዚአብሔር ይመስገን። ለአንቺ የደረሰ መድኃኒዓለም
አሜን አሜን።
ለእኛም ይድረስልን። በተረፈ በርቺ ታለም። በነገራችን ላይ እህት ወንድሞች፣ ለሌሎቻችሁ ይህ ትልቅ ትምህርት ነው። ለሌሎቻችሁ ሌሎች ምዕመናን እህቶቼ ወንድሞቼ፣ ሆስፒታል እየተመላለሳችሁ ሐኪሙ የተለያየ ምግብ አይነት እያዘዘላችሁ፣ የተለያየ መድኃኒት እያዘዘላችሁ፣ አንደኛ በዚህ መሀል ላይ ተመልከቱ፣ እምነታችሁን በመድኃኒቱ ላይ ነው የምታደርጉት። እምነታችሁ በእግዚአብሔር ላይ መሆኑ ቀርቶ መድኃኒቱ ላይ ይሆናል ማለት ነው። መድኃኒቱን ካልዋጣችሁ እንደምትሞቱ ነው እንጂ እግዚአብሔር በአጭሩ እግዚአብሔርን ትረሱታላችሁ ማለት ነው። እግዚአብሔርን እንድንረሳ ነው የሚያደርገን። ሌላው ደግሞ ምንድን ነው እዚህ ጋር የምናየው ነገር ትልቁ ነገር ምንድን ነው? እንዳንጾም፣ እንዳንጸልይ፣ እንዳንሰግድ ነው የምንመክረው ምክር ሁሉ በሐኪሞች ላይ እንዳንጾምና እንዳንጸልይ ነው። ይሄን ብላ በዚህ ሰዓት ዋጥ፣ ይሄን ኪኒን ከተባለ ሰው መቼ ነው የሚጾመው? ስለዚህ በአንድ ነገር ላይ ማጽናት አለብን። መንፈሳዊ ከሆንን ወላዋይ አንሁን። ሁለት ሐሳብ ላለው በመንገድም ሙሉ ለሚወላውል ይላል መጽሐፍ ቅዱስ የያዕቆብ መልእክት ላይ ምዕራፍ 1 ቁጥር 8 ላይ ሁለት ሐሳብ ላለው በመንገድም ሁሉ ለሚወላውል ለዚያ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰሉ ይላል። ብዙ ጊዜ ይገርመኛል። ሕክምናም እንሄዳለን፣ እንደገናም እዚህ እንሄዳለን፣ ጸበሉንም እንጠመቃለን፣ ሕክምና የምንሄድ ሰዎች አለን። እና በአንድ ነገር እንጽናት ወንድሞች፣ በአንድ ነገር እንጽና። እሺ፣ እንደዛ ሲሆን እግዚአብሔር አምላክ ከዛ በኋላ የእኛን እምነትና ጥንካሬ አይቶ ያድነናል። የእኛን እምነትና ጥንካሬ የምንታመንበት ነገር የሚኖር ከሆነ ለዛ ለምንታመንበት ነገር ነው አሳልፎ የሚሰጠን መድኃኒዓለም። ለምሳሌ በሕክምናው ሙሉ እምነት ካለን ለሕክምናው አሳልፎ ይሰጠናል መድኃኒዓለም። ለሕክምናው አሳልፎ ይሰጠናል። በሱ እምነት ታምነን ደግሞ የምትገድልም የምታድንም አንተን አምላኬ ወይ አንተን የምታድንም አንተን የምትገድልም ብሎ እምነቱን በእግዚአብሔር ላይ አሳልፎ ሰጥቶ የሚጾም የሚጸልይ የሚሰግድ ከሆነ ስጋው ደግሞ የሚቀበል ከሆነ ያ ሰው እግዚአብሔር እምነቱን አይቶ እንደ እምነቱ ያደርግለታል። እንደ እምነትህ ይሁንልህ አይደል ያለው መጽሐፍ ቅዱስ ላይ እኮ አለ። ማቴዎስ 10 ላይ እንደ እምነትህ ይሁንልህ እያለ ነው መድኃኒዓለም የሚፈውሰው። እና እህቶቼ ወንድሞቼ በአንድ ነገር እንጽና። አንዴ ወደ ሕክምና፣ አንዴ ወደ ጸበል፣ አንዴ እንዲህ የሆንን የምንኖር ሰዎች ስላለን ነው። ደጋግሜ የምነግራቸው ይሄ ነው። እምነታችን በአንድ ነገር ላይ ሲጸና ነው ጥሩ። እኔ አስታውሳለሁ አንዲት እህቴ አለች፣ ውጭ ነው ያለችው እና ልክ እንደዚሁ በጣም አስፈሪ የሆነ ነገር ነግረዋት ነበረ። እንዲህ እንዲህ ካልሆንሽ፣ ይሄን መድኃኒት ካልወሰድሽ በቃ ትሞቻለሽ፣ ህይወትሽ በጣም አጭር ነው እስክትባል ድረስ ማለት ነው። ግራ ገባት። አንደኛ መድኃኒቱ ያደክማል፣ side effect ኡ በጣም አደገኛ ነው። መቋቋም አቅቷት እያስጠላት ነው ለወራት ያንን መድኃኒት የወሰደችው እያስጠላት። እንደገና ደግሞ ተጨማሪ ሌላ መድኃኒት ይታዘዝላታል። አስቡት፣ መረራት። መጨረሻ ላይ ምንድን ያለችው? አልወስደውም በቃ ነው ያለችው፣ አልወስደውም። ከዛ እና እሺ ማትወስጂ ከሆነ ፈርሚ አልወስድም ብለሽ ፈረመች። ከዛ ወጣች። ከዛ ወደ ቤቷ ገብታ ተንበርክካ መድኃኒዓለም የምትገድልም የምታድንም አንተ ነህ፣ ብሞትም ብኖርም ያንተው ነኝ፣ ራሴን ለአንተ አሳልፌ ሰጥቻለሁ ብላ ወዲያው ንስሐ ገባች። ከዛ ስጋው ደሙን ቶሎ ቶሎ መቀበል ጀመረች። ስጋው ደሙን እየተቀበለች አብዝታ መስገድ ጀመረች። ስግደት ላይ አሁን ስራ እዚህ ጋር ነው የሚሰራው። ተመልከቱት ወንድሞች፣ ስግደትና መቁጠሪያው ላይ ማከታተል ጀመረች። መጨረሻ ላይ ተያዘ ያ ጠላት። መድኃኒት ሲያስቀመቅማት የነበረው ጠላቷ ተያዘ። ለካ ህይወቷን እንዲህ እያመከነ በመድኃኒት እየጎዳ ሰውነቷን ህይወቷን እድሜዋን ሊያሳጥር ያስበው ጠላቷ ነው፣ አጋንንት ነው፣ የቤተሰብ ዛር። እና እህት ወንድሞች፣ ይሄ ነው የአጋንንት ሴራና ተንኮል። አንደኛ ብዙ ነገር ነው የምንጎዳው፣ ጤናችን እየተጎዳ ነው የሚሄደው። ሁሉም መድኃኒት ደግሞ ሁሉም drug ኦች side effect አላቸው፣ side effect አላቸው። ከመድኃኒትነታቸው በተጨማሪ side effect ም አለ። ይጎዳል። መድኃኒት ይጎዳል። የአንዳንዱ መድኃኒት ብንመለከት እጅግ በጣም ቀላልና ከባድ የሚያደርሱ ብዙ ጉዳቶች አላቸው። እና ይህንን ታሳቢ ማድረግ አለብን። በመድኃኒቱ እንድንጎዳ እያደረገን ነው። ጤናችን እያወከብን ነው። አንዳንዴ መድኃኒቱ ያሻለን እያስመሰለ በሽታውን ሄድ መለስ ያደርገዋል። ሄድ መለስ ያደርግ ታካሚ ብዙ መድኃኒቶችን ይወስዳል። የዚህን ሰዓት በሽታን የመከላከል አቅሙን ደግሞ ምን ያደርገዋል? ያሳጥረዋል ማለት ነው። ህይወቱንም አጎሳቁሎ ለሞት ይዳርገዋል። አንድ ይህንን ማየት መቻል አለብን። ሌላ የመድኃኒት ጥገኛ ያደርገናል መንፈሱ። ብዙዎች መድኃኒት በቦርሳቸው በኪሳቸው ተሸክመው ይዞራሉ። ለመድኃኒት ጥገኛ አድርጓቸው ማለት ነው። ለመነቃቃት ሲፈልጉ አነቃቂ መድኃኒት፣ ለመተኛት ሲፈልጉ የእንቅልፍ መድኃኒት እየወሰዱ ለእያንዳንዱ የህይወት እንቅስቃሴያቸው ጉቦ ያስከፍላቸዋል። ጉቦ ነው ያስከፍላቸው። ህይወታቸውን በጉቦ ነው የሚኖሩት። ያለ መድኃኒት ሌላ አማራጭ እንደሌላቸው ነው የሚነገራቸውም ደግሞ ይሄ ነው በቃ የአጋንንቱ ሴራና ተንኮል። ይሄ ብቻ አይደለም ችግሩ፣ ይሄ ብቻ ሳይሆን ወንድሞች፣ ደካማ መንፈሳዊ ህይወት ባላቸው ሐኪሞች፣ ነርሶች እና ፋርማሲስቶች ላይ ያደረ የተሳሳተ መድኃኒት እና ሕክምና እንድንወስድ እያደረገ ብዙ ሰዎችን ይገድላል። ብዙ በሽተኞችን፣ ብዙ ጤነኞችን ደግሞ በሽተኞች ያደርጋል።
ለፍለፍ ሁልጊዜ መለፍለፍ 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 አይሰለችህም?
ብዙ ጤነኞችን ደግሞ በሽተኞች አድርጓል። መንፈሳዊ ህይወት በሌላቸው ሐኪሞች ላይ ያደረ የተሳሳተ መድኃኒት ይሰጡናል። ቀዶ ጥገና ማያስፈልገውም ቀዶ ጥገና ያስደርጋል። የሕክምና መሳሪያ በሰውነት ውስጥ ያስረሳል። ቀዶ ጥገናውን ያስፈጽማል። እንደገና በሽታው በተለያየ ቦታ ይቀመጣል፣ ወይም አጋንንቱ ስፍራውን ሲለዋውጥ በተለያየ ቦታ በተደጋጋሚ ቀዶ ጥገና ያስፈጽማል። ያሽላል፣ መድኃኒት ይሆናል የተባለው መድኃኒት ማዳኑ ቀርቶ በሽታውን ያባብሰዋል። ይሄ ማለት በበሽታው በመድኃኒቱ በኩል የሚገባ መንፈስ አለ፣ ዛሩ አለ፣ ቡዳው አለ፣ ሐኪሙ ላይ ያለ ቡዳ መንፈስ አለ። እነኚህ ሁሉ ተደማምረው በሽታችን ያባብሱብናል ማለት ነው። እንዲህ ያደረገ ነው የሚጫወትብን ወንድሞች። ይሄ ብቻ እኮ አይደለም ደግሞ ለሕክምናው ብለን የምናወጣው ብር ቀላል እንዳይመስላችሁ። ለሕክምናው ብለን የምናወጣው ብር ደግሞ ተበዳድረን ሁሉ እኮ እንታከማለን። ተበዳድረን መንገድ ላይ ወጥተን ለምነን መኪና ተከራይተን እንዲህ አጋንንቱ ታዲያ በዚህ ሁሉ እስቲ አንደኛ ኢኮኖሚያችንን አደቀቀው፣ በሽታችን ሰውነታችን አመነመነው። አስቡት፣ እንዲህ አይነት ህይወት ውስጥ ነው የምንኖረው ማለት ነው። እና በአንድ ነገር ላይ እንጽና። ይሄ ሁሉ ስላልሰገድን ነው እኮ፣ በተጋድሎ ህይወት ስላልኖርን ነው፣ ስላልሰገድን ስላልጸለይን እኮ ነው። ከበሽታ የሚጠብቀንን ቅዱስ ቁርባን ቶሎ ቶሎ ስለማንቀበል እኮ ነው። ቅዱስ ቁርባን በነገራችን ላይ ከበሽታ ይጠብቃል እኮ እህት ወንድሞች፣ ከበሽታ ይጠብቃል። ቶሎ ቶሎ የሚቀበል ሰው ስጋ ወደሙን ቶሎ ቶሎ የሚቀበል ሰው በበሽታ የመያዝ እንትኑ advantage ኡ በጣም ያነሰ ነው። ቶሎ ቶሎ ስጋ ወደሙን የሚቀበል ቶሎ ቶሎ ተቀበል ወንድሜ፣ ስጋ ወደሙን ሁሌ ተቀበል። ሁሌ እንደው ብትችል ቅዳሜና እሑድ ቶሎ በሳምንት ሁለቴ፣ ካልቻልክ በሳምንት አንዴ እሑድ እሑድ እንቀበል ወንድሞች። ስጋ ወደሙ ይጠብቀናል ከበሽታ ማለት ነው። እና ስጋ ወደሙን ባለመቀበላችን፣ ከስጋው ደሙ ርቀን ባለመስገዳችን፣ ባለመጸለያችን፣ እንዲሁም ደግሞ ጸበል ማንጠጣ ከሆነ ከጾም በኋላ መጨረሻ ላይ ጸበል ጠጡ፣ የጸሎት ውሃ ጠጡ። እህቶቼ ወንድሞቼ ጸበል ውሃ ጠጡ፣ በደንብ አድርጋችሁ ጠጡ። ማንጠጣ ከሆነ እንደዚሁ በበሽታ እንያዛለን። አሁን ለምሳሌ የቅዱሳን ገድል እናነባለን አይደል? የቅዱሳን ገድል ያ ገድል ያነበብንበትን የጸሎት ውሃ መጠጣት። ለምሳሌ አሁን ዛሬ አቡነ ኪሮስ አይደሉ? የአቡነ ኪሮስን ገድል ካነበብክበት እዛ የጸሎት ውሃው ላይ ከጸለይክበት ጠጣው፣ እሱም በኋላ ወይም ጾምን ስጨርስ መጠጣት። እንዲህ እያደረግን የምንሆን ከሆነ በበሽታ የመያዝ አቅማችን በጣም ያነሰ ነው እና ይህ ልናደርግ ይገባል። ከበሽታ ይጠብቀናል እግዚአብሔር አምላክ ማለት ነው። እና በሽታ ደግሞ የሚመጣው በምንም አይደለም፣ በዛርና አሳምም ተብሎ በሚላክ መተት ነው። በዛርና አሳምም ተብሎ በሚላክ መተት በእነኝህ ነው የሚመጣው በሽታ፣ ሌላ ነገር አይደለም። ጉንፋን በለው፣ የተለያየ ቲቢ በለው፣ የቲቢ በሽታ በለው፣ ጉንፋን በለው፣ ኮሮና በለው፣ HIV በለው፣ ጃርዲያ በለው፣ ወባ በለው፣ ሁሉም በሽታ የሚመጣው ከአጋንንት ነው። ይሄ ቫይረስ፣ ባክቴሪያ፣ ፈንገስ እነኚህ ምክንያቶች ናቸው ለበሽታ መምጣቱ ምክንያት እንጂ በሽታውን ያመጡት ግን ዋናው እነሱ አይደሉም። በመንፈሳዊ እይታ ካየነው አጋንንት ነው፣ ወይ መተት ነው ወይ ደግሞ ዛር ነው። እና ይሄን ልናውቅ ይገባል ለማለት ያክል ነው። እህታችን ለአንቺ የደረሰ ለአንቺ የደረሰ መድኃኒዓለም ለልጅሽም የደረሰ በእውነት ለእኛ የሚደርስልን። በርቺ፣ ጠንክሪ። እግዚአብሔር ፍጻሜሽን ያሳምር።
አሜን። እግዚአብሔር ይስጥልኝ። ይሄ ነገር ሲሆን ለሌሎቹ እንደው ትምህርት ከሆነ 4 ዓመት ሙሉ ነው ይቺ ልጅ መድኃኒት የወሰደችው እና ከ4 ዓመት በኋላ እንግዲህ እዚህ ማህበር ገብቼ ቢያንስ 4-5 ወር ቢሆነኝ ነው ከዛ በኋላ ነው የተቋረጠው። እና እግዚአብሔር በእውነት ድንቅ አምላክ ነው። ለሁላችሁ የሚድረስላችሁ። ከ4 ዓመት ስቃይ በኋላ ነው እንግዲህ ዛሬ እረፍት ያገኘሁትኝ። እውነት እግዚአብሔር ሁላችሁንም ያስባችሁ በእውነት።
አሜን አሜን። እህት አለምዬ አሜን። በርቺ፣ ፍጻሜሽን ያሳምርልሽ። እሺ ተራ ቁጥር 2፣ ተራ ቁጥር 2 እህተ ማርያም መቀጠል ትችላለሽ። እመብርሃን እናቴ።
Mic ተዘግቶብኛል እያለች ነው ወንድም አለም፣ ይቅርታ።
እሺ admin ኦች እስቲ ካያችሁ ክፈቱላት እህተ ማርያምን። Admin እህቶቼ ክፈቱላት ካገኛችሁ። እሺ አልተከፈተላትም። Admin እህቶቼ ክፈቱ።
አመሰግናለሁ። ተከፍቷል። እንደምን ዋላችሁ? አመሰግናለሁ። እሺ እሺ ወንድሜ፣ የኔ ጥያቄ ከ4 ወር በፊት ስራ ላይ እያለሁኝ ትንሽ ነገር ተመትቼ ነበረ።
ቀጥይ።
ከዛ ስራው በማላውቀው ነገር ገፍትሮ እንዳስወጣኝ ነው የማውቀው። በቃ ዝም ብዬ ስራ የለቀቅኩ። ከዛ ከወጣሁ በኋላ 3 ወር ቤት ውስጥ ቁጭ አልኩኝ። ታመምኩ እግሬ። ከዛ የእናንተ group ተቀላቅዬ በመቁጠሪያ እየመታሁኝ እየጸለይኩን እያለሁ እግሬ ከላይ እስከታች ደም ደም ነገር ቋጠረ ማለት ነው። ሲቋጥር በቃ ያቃጥለኛል፣ መተኛት አልችልም፣ መስገድ አልችልም። ወገቤ በሽተኛ ነው። ከዛ ሆስፒታል ቀጠሮ ይዤ ሄድኩኝ። ሲሄድ ምን አሉኝ? እያንዳንዱ ቱቦ ተዘግቷል፣ በደም ቋጥሯል። ከስር ገብተን እንደገና ኦፕራሲዮን አርገን ደሙን ማውጣት ፖምፕ አርገን ማውጣት አለብን ብለው አሉኝ ማለት ነው። እና ከነገሩኝ በኋላ እንደውም የበለጠ stress ሆንኩኝ። በጣም ያመኛል። በቃ በህይወቴ በጣም ነው እየተጫወተብኝ ያለው፣ አውቄዋለሁ። ስተኛ ደግሞ ልክ በድመት መልክ እየተመሰለ በላይ ላይ ይዘልብኛል። በመስኮት ሁሉ የገባ ይመስለኛል። እንደገና በስመ አብ ብዬ አማትቤ እተኛለሁ። ብዙ ጊዜ የሚያስቸግረኝ በጣም ብዙ ድመቶች፣ በጣም ብዙ ድመቶች ልክ እየተሳበ ነው ወደ እኔ የሚመጣው። በቃ ግራ ገባኝ። እኔ ምንድን ነው የሆንኩት ብዬ 3 ወር ከእናንተ ጋር ሁኜ እየጸለይኩ እየሰገድኩኝ እንደገና ትላንት ስራ ፈልጌ አገኘሁ፣ ገባው። ገና ከመግባቴ ሰርቼ ስወጣ ወደቅኩኝ ማለት ነው።
እሺ።
በጣም በህይወቴ እየቀለደብኝ ነው፣ እየተጫወተብኝ ነው። ምን እንደማደርግ ግራ ገባኝ። ግን ሆስፒታል ሄደሽ ጓደኛ ይህንን እንዳታስነኪ የእሱ ስራ ነው ትለኛለች። እነሱ ደግሞ ቀጠሯቸው ደርሷል፣ ይህን ኦፕራሲዮን ማድረግ ደግሞ አለብኝ ግዴታ ብዬ ወስንና መልሼ ደነግጣለሁ። ቅድም ያንተን ትምህርት ራሱ እያዳመጥኩኝ መንፈስ እየተሸኘላቸው ለእህቶቻችን እኔ እያዳመጥኩ ነው፣ ግን ተኝቻለሁ። ስነቃ አንተ የለህም ጨርሰሃል ማለት ነው። አላቀውም። ድፍት አድርጎ ባለውበት ደፍቶኛል። እና ምን እንደማደርግ ግራ ገባኝ።
እሺ ታለምዬ እስቲ መቁጠሪያ ካለ አንቺ ጋር ካለ አጠገብሽ ጋር ቀጥቅጭ እስቲ።
አጠገቤ የለም፣ እታች ነው። እስከምወርድ ይቆይብሃልና።
ቆይ እስቲ ችግር የለውም።
እሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም፣ በቅዱስ ሚካኤል፣ በቅዱስ ገብርኤል፣ በቅዱስ ሩፋኤል ስም መተት መተት አተ በቅዱስ ሚካኤል ስም፣ በቅድስት ድንግል ማርያም ስም መተት፣ በስራዋ ላይ የተደገምክ መተት፣ በድመት በድመት የተላክ አተ በስላሴ ስም መተት፣ የመተት መንፈስ መተት፣ አይነ ጥላ፣ ዛር፣ ቡዳ ውስጥ ያደፈታችሁ። እሺ እህት አለምዬ
አቤት።
በውስጥ መስመር በኋላ አናግሪኝ እሺ። በኋላ በውስጥ መስመር ታናግሪኛለሽ።
እሺ ወንድም፣ እሺ ወንድም፣
ዞሮ ዞሮ ግን ይሄ ምንም ጥያቄ የለውም መተት ነው። አንደኛ መተት ነው። ምክንያቱም መተት የሆነበት እንደሆነ የሚያሳውቀው አንደኛ ምን መሰለሽ? አንደኛ የመተት መንፈስ ካለ በድመት እየተመሰለ ይመጣል። በድመት እህት ወንድሞች፣ በህልማችሁ ድመት የምታዩ ከሆነ ብዙ ጊዜ መተት መንፈስ መሆኑን እወቁት። የመተት መንፈስ በድመት እየተመሰለ በህልም ይመጣል። አንድ የማወቅ አለብን። ሁለተኛ ደግሞ መተት መሆኑ አሁን የሚያረጋግጠው ምንድን ነው? ልክ ስራ ስትገቢ ወድቀሽ ማን ነው ልክ ስራ መጀመር ስትጀምሪ ወይም መስራት ስትጀምሪ ቀጥታ ተደናቅፈሽ መውደቅሽ ወይም ደግሞ ስራሽን ማሰናከሉ ማለት ነው። ይሄ የታለመ ግልጽ የሆነ የመተት መንፈስ ነው። ዋናው የተፈለገው ዓላማ ምንድነው? አንቺን ከስራሽ ማፈናቀል ነው። ስራ እንዳትሰሪ ማድረግ ነው። ስለዚህ ወደ ሆስፒታል ልሂድ ወይስ አልሂድ ምንም ጥያቄ የለውም፣ መሄድ የለብሽም። የምትሄጂ ከሆነ እግርሽንም እስከ ማስቆረጥ ድረስ ይደርሳል። ግልጽ ነው አይደለ? ይሄ የአጋንንቱ ሴራ መሆኑ ግልጽ የሆነ ነገር ነው። ስለዚህ አንድ ነገር ማድረግ ያለብሽ ነገር ምንድነው? አሁን በእግዚአብሔር ላይ እምነት ይኑርሽ፣ በእግዚአብሔር ላይ ታመኚ፣ እንዳትወላዊ። አንዴ ሆስፒታል ልሂድ ምናምን ማለት አቁሚ። ቀጥታ መድኃኒቴ እግዚአብሔር ነው። ምንድነው ማድረግ ያለብሽ? ተንበርክከሽ በመድኃኔዓለም ፊት ጌታዬ ኢየሱስ ክርስቶስ ሆይ አንተ መድኃኒቱ ነኝ፣ አንተ ፈውስና ብርታቱ ነኝ፣ አንተን የምታድነው ብለሽ ድርሳንና እንትን መልክ ጸልየሽ እግርሽን ሙሉ ለሙሉ ቅባ ቅዱስ ቀብተሽ ጌታ ሆይ ያዝልኝ ብለሽ መንፈሱን ለማንሳት መታገል አለብሽ። እና ለማንኛውም በኋላ በውስጥ መስመር hi በይኝ። እሺ፣
እሺ፣ እሺ፣ አመሰግናለሁ። እሺ።
መልካም። እሺ፣ ተራ ቁጥር 3፣ ተራ ቁጥር 3 ሰይፈ ስላሴ፣ ሰይፈ ስላሴ፣
ለእኔ ወንድም
ሰይፈ። እሺ፣ አንቺ ነሽ እታለም?
አዎ።
ድምፅሽ ተቀብሯል። Earphone ወይም ሰክተሽ ከሆነ የምትናገሪው ንቀይ ወይም ስልክሽን አስጠጊ።
እሺ፣ አሁን ይሰማል? እሺ።
አሁን ይሰማል?
አዎ፣ አሁን ይሰማል።
በስመ አብ ወወልድ ወመንፈስ ቅዱስ። እኔ ወንድም አለም ጥያቄ አሁን ከታሰረ ወዲህ በፊትም ፈተና በጣም ያበዛብኛል። ያንን ለማውራት ሰዓት ላይኖር ይችላል። ከታሰረ ወዲህ ባሰበት ማለት ነው። ጥላ ወጊ ነበረ፣ በሽታውን አላነሳም። እሰግድ ነበር፣ ስግደቴን አቆምኩኝ። በቃ ተሰገድሽ እንደሚያመኝ ነው የሚያሳስበኝ ማለት ነው።
ከሰገድሽ እንደሚያመሽ ነው የሚያሳስብሽ?
ከሰገድሽ ነው የሚያሳስበኝ። በቃ በጣም ነው የሚያመው ነው። ተውኩኝ።
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። በስላሴ ስም ጥላውጊ አተ ስማ፣ ጥላውጊ፣ የጥላውጊ መተት።
አይ እንድሰግድ አንፈልግም፣ እንድሰግድ አንፈልግም።
ለምንድን ነው ህመሙ የምታባብስባት?
እንዳትጸልይ እንዳትሰግድ ተብለን የተላክነው።
እንዳትሰግድ እንዳትጸልይ። እሺ ጥላውጊ፣ ሌላስ ማን አለ?
ጥላውጊ፣ የሚስጥር መተት፣
የሚስጥር መተት፣
ጠራሞ ደራሞ አናስጸልያትም። እዚህም ነው የምናደርገው። አይ
አራሞ ደራሞ። እሺ ሌላስ ማን አለ?
ጠራሞ ደራሞ፣ የአእምሮ መተት፣
የአእምሮ መተት። ሌላስ?
ከእናቷ ጠቋር ከሁሉም ላይ
ከእናቷ መታ ጠቋር። ሌላስ ማን አለ? ሌላስ ማን አለ?
መተት ወይ
የምን መተት? የምን መተት?
የሚስጥር መተት፣
የሚስጥር መተት። ምን አርግ ተብሎ የተላክ?
ቤተሰቧን ሰላም ነሳን፣ ገንዘባቸውን የምንሰልብ ሰላቢ የእሷን ገንዘብ
የእሷን ገንዘብ የሰለፍክ
አፈር ብላና ጠቋር አላስወራትም። ልቧ ላይ ቁጭ ብሎ
ጠቋር ተነስ፣ ተነስ፣ ከልቧ ላይ ተነስ። አንተ ሊቀ መላእክት ቅዱስ ገብርኤል ይበቀል። ተነስ፣ ተነስ፣ ተነስ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ። ሊቀ መላእክት ቅዱስ ገብርኤል ይበቀል። ተነስ፣ ተነስ ጠቋር። እሺ የሚስጥር መተት ሌላስ ማን አለ? ሌላ ማን አለ?
የቤተሰቦች እድል የዘጋን፣ የእሷን እድል የዘጋን መተት።
እሺ የእድል መተት።
ቡዳ። ቡዳ።
ቡዳ።
ሰውነቷን እየጨረስን ምን ምን ትንሽ እየተሰግድ ውልቅልቅ በአንድ ቀን ነው የምናደርጋት። እስቲ እስቲ ምን አገኘሽ አትስገጂ፣ ሰውነትሽን ጨረሽ ትሞቺ በስደት ይቅርብሽ እያለን የታባቷና ፀጉሯ ረጅም ነበር፣ ብዙ ነበር።
ስግደቱ ይቅርብሽ ትላታለህ።
ንቅልቅር አድርገን ባዶውን አስቀረ ነው። አንቺ ፀጉርሽን ቆርጠሽ ነው ይሏታል። አዎ ቆርጬው ነው ትላለች። ምክንያቱም ማንም አያምንም አልቆ ነው ብትል ንቅልቅልቅልቅልቅል ከባቷ
ቡዳ ውጣ፣ ሰራዊትን ሰብስበ ቶሎ ውጣ፣
በመልኳ በሁለ ነገሯ
ቶሎ ውጣ።
ገብተን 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 ተልጅነት ተውቀት ተሰግስገናል። የቡዳ መንፈስ
ውጣ፣ ሰራዊትን ሰብስበ
ይልካሉ፣ ወንድሟ ላይ ይልካሉ። ጥለወጊ እነዚህ መሞት አይችሉም።
ሰራዊትን ሰብስበ ውጣ። ቡዳ ቶሎ ውጣ።
ወይ ወይ ወይ
ቡዳ ሰራዊትን ሰብስበ ውጣ።
ታርቄ
ከእጇ ከእግሯ ውጣ።
كثير في شوية بس.
ታምራለች፣ ሴትም ወንድም ታምራለች። ወይ የታባቷ ቡዳ ተሰግስገን ተሰግስገን
ቶሎ ውጣ። ሰራዊትን ሰብስበ ቡዳ
ቡዳ
بكرة.
ውጡ።
هذا بكرة.
ሙሉ ለሙሉ ውጡ ከሰውነቷ።
ወይ ወይ
እሺ ሌላ ማን አለ?
قلت لها.
ሌላ ማን አለ?
قال طيب مدري أخذها ولا ما أخذها.
እንመጣለን ግን በማህፀኗ ያደፈጠው አይወጣም፣ አያሰግዳትም፣ አያስጾማትም። መተቱ
ማህፀኗ ላይ አደፈትክ የመተት መንፈስ ተነስ በስላሴ ስም።
ኦፕሬሽን ትሆኛለሽ፣ ይሄ የመተት የምን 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 አይደለም እያለ ያሳስባታል። ይህ በሽታ ነው፣ ኦፕሬሽን ካልሆንሽ መቼም ሰው አትሆኝም እያለ ያሳስባታል። ወይ ካልሆነ አሁን ልጅ ትላለች።
ማን ነው እንደዛ የሚለው? እንደዛ የሚለው ማን ነው?
የሚስጥር መተት ለወጊ ታሳከም ወሬ ነው። ዝም ብለው ነው የሚለፈልፉት። አንቺ በዛ መካከል ትሞቻለሽ፣ ትረሻለሽ። በቃ አትገደለሽ፣ ኦፕሬሽን ሆኜ ይላታል። ውይ በጭንቀት ልፈነዳ ነው። የተረዳ
ተነስ ተነስ፣ በስላሴ ስም ተነስ፣ ውጣ፣ ቶሎ ውጣ። የማህፀን ላይ የተቀመጣችሁ ሌላ ማን ማን አለው?
ከማህፀን ላይ ያለህ አልወጣም። እኔ ከወጣሁኝ ውይ በስደት ታቃጥለናለች፣ በስደት ታቃጥለናለች።
ማነህ?
ስግደት
ማህፀን ላይ የተቀመጥከው ማነህ? ተናገር። ማህፀን ላይ የተቀመጥከው ማነህ?
የእባብ ዘንዶም አለን። የለም።
የእባብ የዘንዶ መንፈስ። ሌላስ? ማህፀን ላይ የተቀመጠ
ጨሌ የጨሌ መንፈስ ከእናቴ መጣ።
የአቴቴ የጨሌ መንፈስ ሙጨ ዘሪጋ። ሌላስ? ሌላስ ማን አለ?
ተጠቅመት የተፈራረስን የዛ መናፍስት ጠቋር ሞት የወሰንጋላ
ውጡ ውጡ፣ በስላሴ ስም።
አስልመናን ነበር። ቅዱስ ገብርኤል አሰግዳል አመስገድ ሁሉ ጀምራ ሰልማ ፊቷ እየቆመ ልጅ እያለ ከዛ መለሳት። በቃ ቅዱስ ገብርኤል እኮ
ሰልማ አስልማችኋትም ነበር?
አስልመናት አስልመናት በራሷ ጊዜ ድንገት ሰለመች። አሳመናት አሳምነን አሳለምናት። ከዛ ትሰግድ ሁሉ ነገር ገባት። ሙስሊሞቹ ከበቧት ታገባ ሁሉ ሙስሊም። ከዛ ቅዱስ ገብርኤል መጥቶ ፊቷ ትሰግድ በቃ ልጅ እያለ ቆሞ ቆሞ መጨረሻ ላይ እንደ መልአኩ እየፈለገኝ እኮ ነው የጠፋሁበት። ልጁን በቃ እየፈለገኝ ነው። እነዚህ ሰይጣን ናቸው አልፈልጋቸውም።
በምን ምክንያት ነው የሰለመችው? ምክንያቱም የሰለመችው በምን ምክንያት ነበር?
እና ያዛን መንፈስ አንቺ እኮ ብሞች እዚህ አይ ሙስሊም ሆነሽ ብትቀበሪ እንኳን ገነት ትገቢያለሽ፣ ገነት ትገቢያለሽ። ግን አሁን ክርስቲያን ሆነሽ ብትሞቺ ወይ ገነት አትገቢ ወደ እሳት ነው የምትገቢው። ምክንያቱም የአሕዛብ ሀገር ነው፣ ይሄ የሙስሊም ሀገር ነው ብለን አሳመናት። እንዴ እውነት እኮ ነው። አንድ ቀን ሌሊት አሳምናት፣ ቀን ቀን ሳተኛ ያን ለተውን በቃ ዞር ያለሁ ብላ ለጓደኞቿ ለሙስሊሞቹ ድውል ክርስቲያኖችን ትውት አደረገቻቸው። ከዛ ምን በቃ ጓደኛ ጓደኛ
ቶሎ ውጡ። አሁን ሰራዊት ሰብስበን ሰራዊት ሰብስበ ውጣ ከማጽኗ ጠቋር አዳልሞቲ ወሰንጋላ የጨሌ መንፈስ የዘንዶ የእባብ መንፈስ የአቴቴ ቶሎ ውጡ፣ ቶሎ ውጡ።
መተት አይነ ጥላ ሁሉም ሁሉም የታሰሩትን
ቶሎ ውጡ ከማጽኗ ውጡ፣ ከማጽን ውጣ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኮ መስዋዕቱ ለመልከ ጼዴቅ ከመትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ወለተ አማኑኤል ማይክሽን ዝጊ። ወለተ አማኑኤል የድንግል ማርያም ልጅ። አድሚኖች ዝጉ mic። ከማህፀን ውጡ። የዘንዶ እባብ መንፈስ ቶሎ ውጡ። ሰላም ለከ ገብርኤል ሊቅ ነበልባለ እሳት ምውቅ ቀደስኩ መስዋዕቱ ለመልከ ጼዴቅ ከመ ትባርከነ በመስቀልከ ዘወርቅ ገብርኤል ማእከሌነ ተዋኔ በጽድቅ ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ። ተነሱ፣ ቶሎ ተነሱ። ከማህፀኗ ሙሉ ለሙሉ ውጡ።
ከወንድሟ ከቤተሰቦቿ ስባናለች። እሰረን በቃ ሁላችንም አንፈልግም።
ከወንድሞቿም ከእህቶቿም ውጡ።
እድልን የዘጋን
ቶሎ ውጡ። በስላሴ ስም
ጋር እንደዚህ ያደረግን
ቶሎ ውጡ።
ሁላችንም አንፈልግም። ሰራን ቀምቀም አድርገህ ሰራን።
ውጡ ቶሎ ከማህፀኗም ልቀቁ። ከማህፀን ውጡ። ከእድላቸው ከእድሏም ተነሱ። በሽታችሁንም አንሱ። የታሰራችሁ መናፍስት ለምንድን ነው በሽታችሁን ያላነሳችሁት? አንሱ በሽታችሁን። በሽታችሁን አንሱ በስላሴ ስም።
የጠራጣሪም አለን እሰረን አንፈልግም።
የጥርጥር መንፈስ ከልብ ላይ ተነሳ። አንተም ተነሱ ከልብ። አልቦ እምሰብ ዘይቴክስ ነካ ወሰርከ ወአልቦ መላእክት ወሰብ ናዛዜ ዙናን ዘከማከ ወበእንተ ዛዘዝኩ አይምሬ ገጽከ ኦ ገብርኤል ናዝዘኒ ዋጽማኒ ቃልከ እሴተ ጸሎት የዘንቱ ዘአቅረብኩ ለከ ሳለከ ገብርኤል ሊቅ ዛብሰርከ ለማርያም ድንግል ሊቀ መላእክት ቅዱስ ገብርኤል ይበቀላችሁ።
ይሄ ከእናቷ የመጣ ጠቋር እኮ ነው የበጠበጠን።
የጠቋር መናፍስት ውጡ ውጡ በስላሴ ስም።
አይ አይ ሰረን በቃ ይሄ ከእናቷ የመጣ ውሸቱ አይወጣም። ልቧ ላይ ነው አይወጣም። ይሄ ከእናቷ የመጣ ርኩስ አይወጣም።
ተነስ። ከእናቷ የመጣ ጠቋር አንተ ከእናቷ የመጣ የጠቋር መንፈስ
እኛ የምናደርገው እንዴት ይሄን ያህል ሲገበር ሊኖር ያንተ እንዴት ሲታረድልኝ ኖር ያንተ እንዴት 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 እወጣለሁ?
ተነስ አንተ ተነስ።
እንዲህ በቀላሉ እወጣለሁ እንዴ?
ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ትወጣለህ። ውጣ ቶሎ ውጣ።
ታረድልኝ የኖርኩ እኮ ነኝ። ሁሉን ነገር ትታለች እናይቱ ግን ጥርሷን ውልቅልቅ ስቅይት ነው ያረኳት የታባቷና ግብሬን
ሊቀ መላእክት ቅዱስ ገብርኤል በእሳት ሰይፍ እየቆራረጠ ትወጣለህ። ውጣ።
ትታናለች። እኛ ግን አልተውናትም መስሏን ነው እንጂ እንዴት እተዋታለሁ ብላ አስለምዳኝ። ውይ
ታዘዝ ታዘዝ፣ በሊቀ መላእክት በቅዱስ ገብርኤል ስም ታዘዝ ነው። ውጣ ቶሎ ውጣ።
ሁሉንም ያው ሁሉም አፈር ይብሉና ታሰራለን ብለዋል። ያው ሳር እኔን ግን ተወኝ፣ እኔን ተወኝ፣ እኔን ተወኝ፣ ከእናቱ ያለው ተወኝ እባክህ፣ ብዙ ዓላማ አለኝ ተወኝ።
ቶሎ ውጣ። ምንም አትተውም። ቶሎ ውጣ ቶሎ ውጣ። ሰላም ለአብ ዘእምቅድመ ዓለም ነጋሲ ለወልድ ሰላም ስጋ ማርያም ለባሲ ለመንፈስ ቅዱስ ሰላም ኃጢአት ዓለም ደምሳሲ ኃይሌ ስላሴ ኃይሌ ስላሴ ወፀወኔ ስላሴ በስመ ስላሴ እቀጠቅጥ ከይሴ አጋዕዝተ ዓለም ስላሴ ይፍረዱብህ። ቶሎ ውጣ። ተነስ ተነስ
አይ
ተነስ። ሰራዊት ሰብስበህ ውጣ።
ኸላስ ተነስቻለሁ፣ በቃ ተነስቻለሁ። ከእህቷ ከወንድሞቿ ከእናቷ ከአባቷ ከሁሉ ሰብስቤ ያው ሰሬ በቃ
ከነ ሰራዊት ከእናቷ መመጣ ተነስ። ከልቧ ላይ ቶሎ ውጣ።
ተነስቻለሁ፣ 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 ተነስቻለሁ።
ሁላችሁ ሁላችሁም በሽታችሁን አንሱ።
በቃኝ በቃ ሰላም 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 ሰላም።
በሽታችሁን አንሱ።
አንስተናል አንስተናል። በቃ አንስተናል።
ማህፀን ላይ ተቀመጥክስ ተነሳ፣ ተነሳችሁላችሁ። ማህፀን ላይ ተቀመጣችሁ
በቃ ሰረን ያልተነሳውን ነገ check አድርጎ እናቴ
አይቻልም፣ አይቻልም። ማህፀን ላይ ተቀመጣችሁ ሙሉ ጥርግ ብላችሁ ተነሱ፣ ውጡ፣ ተነስ። ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም በእሳት መቀነት አንቃ ታውጣችሁ። ቶሎ ውጡ።
እሰራም
ወጣችሁላችሁ።
ወጥተናል። እሰራም እሰራም
አሾክሻኪ ታሰር፣ አሾክሻኪ
እሰራም። እሺ
ግንባር ላይ ወጣና ተሰር።
ኡፍ ሰራም
የአየር አጋንንትም ታሰር። የአየር አጋንንት
ሰራም እሺ ሰራም
ሁላችሁ ከልቧ ከአይምሯ ከማጽኗ ውጡ።
ሰራም
ከእጇ ከእግሯ
ወጥተናል። ከድሏሪ ተነስተናል። መተት አብረን ከረት የሌለን የለን ከወንድሞቿ ላይ ከእናቷ ላይ አንስተናል።
በሽታችሁንም አነሳችሁ።
በቃ ሰራም ወጥ
ተንበርከኩ በስላሴ ፊት
ተንበርክከናል።
በአብ በወልድ በመንፈስ ቅዱስ ስም
በአብ በወልድ በመንፈስ ቅዱስ ስም
በኃያሉ በመድኃኔዓለም ስም
በኃያሉ በመድኃኔዓለም ስም
በቅድስት ድንግል ማርያም ስም
በቅድስት ድንግል ማርያም ስም
በሊቀ መልአክ በቅዱስ ሚካኤል ስም
በሊቀ መላእክት በቅዱስ ሚካኤል ስም
በሊቀ መልአክ በቅዱስ ገብርኤል ስም
በሊቀ መላእክት በቅዱስ ገብርኤል ስም
በሊቀ መልአክ በቅዱስ ሩፋኤል ስም
በሊቀ መላእክት በቅዱስ ሩፋኤል ስም
ሁላችንም ከነሰራዊታችን
ሁላችንም ከነሰራዊታችን
የዘጋነውን እድል ሙሉ ለሙሉ ከፍተን
የዘጋነውን ዕድል ሙሉ በሙሉ ከፍተን
ከቤተሰቦቿ ሙሉ ለሙሉ ተነስተን
ከቤተሰቦቿ ሙሉ በሙሉ ተነስተን
በሽታ ያመጣንባትን በሽታ ሙሉ ለሙሉ አንስተን
ያመጣንበትን በሽታ ሙሉ በሙሉ አንስተን
እድሏንም ሆነ እድላቸውን ከፍተን
እድሏንም ሆነ እድላቸውን ከፍተን
ሰራዊታችንን ሰብስበን
ሰራዊታችንን ሰብስበን
እስከምንሸኝ ድረስ ምንም ስራ ላንሰራ
እስከምንሸኝ ድረስ ምንም ስራ ላንሰራ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም ሥላሴ ስም
ከእንግዲህ በህመም ላንፈታተናት
ከእንግዲህ በህመም ላንፈታተናት
ሀሳቧን ላንበትን
ሀሳቧን ላንበትን
ላናጠራጥር
ላናጠራጥር
እድሏንም ሆነ እድላቸውን ላንዘጋ
እድሏንም ሆነ እድላቸውን ላንዘጋ
ሰማይና ምድርን በፈጠረ በአጋዕዝተ ዓለም በስላሴ ስም
ሰማይና ምድርን በፈጠረ በአጋዕዝተ ዓለም ሥላሴ ስም
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
ከነ ሰራዊታችን ግንባር ላይ ታስረን ተገዝተናል።
አጋዕዝተ ዓለም ስላሴ ስርዓታችን ያጽኑብን።
አጋዕዝተ ዓለም ሥላሴ ስርዓታችን ያጽኑብን።
ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ውይ ስንጠራ ቤት እንላለን፣ ምንም ስራ አንሰራም።
ልብ መልሱ፣ መልሱ፣ ልብ መልስ፣ ልብ። እሺ እህት አለምዬ፣ አንደኛ የታደሰ መተት ስለታደሰ ነው።
አመሰግናለሁ ወንድም አለም።
ጥላ ወጊ እንዳትጸልይ እንዳትሰግድ አድርጋት ተብሎ ስለተላከ ነው መጸለይ መስገድ ያቃተሽ። ሁለተኛ ደግሞ የታሰሩ መናፍስቶች በሽታቸውን ስላላነሱልሽ ነው። ከዛ አንጻር ነው። ብዙ ጊዜ እህቶቼ ወንድሞቼ መንፈስ ታስሮ ግን ያ ችግር ካልተቀረፈ ያ መንፈስ ስራውን አላቆምም ማለት ነው። ስለዚህ ስራውን ማቆም የምንችለው ደግሞ መስገድ መጸለይ ስንችል ነው። በጸሎትና በስግደት በመቁጠሪያ ስንበረታ ነው። ስለዚህ ካላቆመ ስራውን ምን ማድረግ አለብን? በመቁጠሪያ እየቀጠቀጥን ስራን አቁም ማለት መቻል አለብን። ስራን አቁም እያልን መቀጥቀጥ መቻል አለብን። ዝም ማለት የለብንም። ታስሯል ብለን ዝም ምንል ከሆነ ጥፋት ሊያጠፋ ይችላል። ስለዚህ ግን ጥፋት እያጠፋ ካያችሁ ስራውን ካላቆመ ስራውን አቁም ብሎ መቀጥቀጥ ያስፈልጋል። ማሰገድም ያስፈልጋል። ሌላው ደግሞ መተት ከሆነ ደግሞ እንደዛው ነገሩ ሁሉ ተስተካክሎላችሁ ወይም ደግሞ መንፈሱ ከታሰረ በኋላ ያ ችግር ከመጣ አሁንም ደግሞ የታደሰ አለ ማለት ነው። የታደሰ ገብቷል ማለት ነው።
ስለዚህ እንዲህ አይነት ምልክት ስታዩ ወይ የታደሰ አለ ወይ ደግሞ የታሰረው መንፈስ ስራውን አላቆም ማለት ነው። ስለዚህ ምን ማድረግ አለብን? በመቁጠሪያና በስግደት መናፍስቶቹን ስራቸውን ማስቆም፣ የታደሰ ካለም ደግሞ ማሳሰር አለብን ማለት ነው። እና ይሄን ይመስላል። እህት አለምዬ በርቺ፣ እግዚአብሔር ያበርታሽ፣ ጎበዝ ጠንክሪ።
አመሰግናለሁ።
ከዚህ በፊት ደግሞ ሰልመሽ ነበር አይደል?
አዎ ወንድሜ ሰልሜ ነበር።
ከእንግዲህ እህት አለምዬ እንዳትወላዊ እሺ፣ አደራ።
እሺ ወንድም አለም።
በእምነት ጽኚ፣ እስከ መጨረሻው የሚጸና እርሱ ይድናል። አሁንም የመጣሽው ሊቀ መላእክት ቅዱስ ገብርኤል የእሱ ልጅ ስለሆንሽ ነው፣ እሱ ነው ያመጣሽ።
አዎ እሱ ነው የሚረዳኝ።
እና አደራ ሁለተኛ እግዚአብሔርን እንዳታሳዝኙ እሺ።
እግዚአብሔር ይመስገን።
በነገራችን ላይ እህቶቼ ወንድሞቼ፣ እኛ እምነት ስንቀይር በነገራችን ላይ መላእክት እጅጉን ነው የሚያዝኑት፣ ቅዱሳን ያለቅሳሉ። አንድ ሰው እምነቱ ሲቀይር አክሊላቸውን አውርደው ነው ቅዱሳን የሚያለቅሱት። መላእክት ደግሞ እጅግ ነው እጅግ በጣም ያዝኑብናል። በተለይ የሚጠብቁን ራሱ ከኛ ይርቃሉ። የሚጠብቁ ሲጠብቁን የነበሩ ከኛ ይርቃሉ። እና እህቶቼ ወንድሞቼ፣ እምነት መቀየር ማለት እኮ ሰማይና ምድርን የፈጠረውን አምላክ መካድ፣ ቅዱሳን መላእክትን መካድ፣ እመብርሃንን መካድ ነው። እምነቱን የቀየረ ሰው ምንም ጥርጥር የለውም፣ ሲጀመር ወደ ፈጣሪም አይቀርብም። አጋንንት ወዲያው ነው ለፍርድ እኮ አይወስዱትም ወደ ሰማይ። ወደ ሰማይ መሄድ መስሏችሁ ነው? እምነት የሌለ ሰው፣ እምነቱን የካደ ሰው አይሄድም እኮ። እምነት ያለው ሰው ነው በስራው ሊጠየቅ፣ ጽድቅ ሰርተሃል ኃጢአት ሰርተሃል ተብሎ ሊመረመር ቢሄደው ይሄ ሃይማኖት ውስጥ ያለ ሰው እኮ ነው። ሃይማኖት ውስጥ የሌለ ሰው ሲጀመር ወደ ሰማይ አይሄድም። ቀጥታ አጋንንት ነው ከዚህ የሚረከቡት። ከዚሁ እያዳፉ ወደ ሲኦል ነው ይዞት የሚሄዱት እንጂ እዛ ጋር ለጥያቄ አይቀርብም። ሲጀመር በመድኃኔዓለም ፊት አያቀርቡትም። ምክንያቱም ክዷላ። የካደ ሰው ደግሞ ሲጀመር ወደ ላይ አይወጣም፣ ወደ ታች ወደ ሲኦል ነው የሚያወርዱት። እና እህቶቼ ወንድሞቼ፣ እምነት ክዶ ከመኖር ኃጢአተኛ ሆኖ በኦርቶዶክስ ተዋሕዶ መኖር ይሻላል። እንደው የሆነ ተስፋ እንኳን ሊኖረን ይችላል። ለምሳሌ በህይወት ዘመናችን ጽድቅ ስራ ሰርተን ወይ የተራበ አብልተን ወይ በአንድ ጻድቅ ስም የሆነ ተራበ ነገር ካበላን ያ ጻድቅ ምናልባት ለኛ ሊከራከርልን ይችላል፣ ሊለምንልን ይችላል በመድኃኔዓለም ፊት። ጌታ ሆይ አሁን ለምሳሌ አንድ ኃጢአተኛ ነፍስ በአቡነ ተክለ ሃይማኖት አብልታ ከሆነ ለምሳሌ ያክል ወይ የተራበ አብልታ ለምን አንድ ዳቦ እንኳን ደረቅ ዳቦ ለምን አትሰጥም? ለምን አንድ ብር እንኳን አትሰጥም? ያን ነገር ካደረገች ነፍሷ ከስጋዋ ስትለይ መላእክት ጽልመት ይዘዋ ሲሄዱ የሆነ ይሄን ጽድቅ ካገኙባት ትጣራለች። ያቺ ነፍስ አባቴ አባቴ ድረስልኝ ትላለች። የዚህን ሰዓት አቡነ ተክለ ሃይማኖት በእሳቸው ስም መጾታ ከሆነ እኔ አባትሽ አለሁልሽ አይዞሽ ነው የሚሏት። ገድላቸው ላይ ይናገራል። እኔ አባትሽ አለሁልሽ አይዞሽ፣ መዝገበ ቅዱሳን ላይም አንብቤያለሁ እና እኔ አባቴ አለሁልሽ አይዞሽ ብለው ይጠይቁላታል። መድኃኔዓለምን ማለት ነው። አጋንንትንም ዞር ያደርጉላታል። ምንም ጽድቅ ስራ ካልሰራሽ ግን ወይ ተራበ በአንድ ቅዱስ እንኳን ካላበላሽ የሚከራከርላት የለም። አንድ አታገኝም። አንድ ጻድቅ እንኳን አታገኝም። እና እህቶቼ ወንድሞቼ እባካችሁ እምነትን እንደ መካድ አጸያፊ ነገር የለም። እምነትን እንደ መካድ እግዚአብሔር የሚያሳዝን ነገር የለም። ታስታውሳላችሁ? ያ ሰው ለአንድ ሰውዬ ምን እንዳደረገ ታውቃላችሁ? ሁሉን ካደ፣ እግዚአብሔርን ካደ፣ መላእክትን ካደ። ብቻ አንድ የቀረኝ ነገር አለ አለው። ማንን? እመብርሃንን። ውይ እሷንማ እንዴት አድርጌ ልካድ? እንዴት አድርጌ ልካድ? ድሮም እኮ እኔ መላእክትን ፈጣሪን ስክድ እኮ ምናልባት በእሷ ሞገስ ትሆነኛለች ብዬ ነው እንጂ እሷን ደግሞ ያለችኝ አንድ ብርሃን አጨለመብኝ፣ የት ልገባ ነው አለው። ከዛ እንደዛማ ከሆነ ብሎ በያዘው ድንጋይ ነው የገደለው ሰይጣኑ ማለት ነው ያንን ሰውዬ። ወዲያው መላእክት ነው የተሯሯጡ የወሰዱት። በምን ይማር ይሄ ሰውዬ? እመብርሃን ለምና ለምና ጡቴን እቆርጣለሁ ሁሉ እያለች በመድኃኔዓለም ፊት በቃ ማትምርልኝ ከሆነ የጠባኸውን ጡቶቼን እቆርጣለሁ እያለች በስንት ጭንቅ ነው ያ ሰው ነው የተማረው። እና እህቶቼ ወንድሞቼ እምነት እንደ መካድ እጅግ እጅግ አስጸያፊ ነገር የለም። እጅግ አስፈሪ ነገር የለም። አስቡት፣ እምነቱን የካደ ሰው ወደ ላይ ለፍርድ ማይወጣ ከሆነ ቀጥታ መናፍስት ይዘውት ወደ ጥልቅ የሚወርዱ ከሆነ አስቡት፣ ይሄ እጅግ አስደንጋጭ ነገር ነው። እና እህቶቼ ወንድሞቼ በእምነታችሁ ጠንክሩ። ሊቀ መላእክት ቅዱስ ገብርኤልን አመስግኙ በሕይወት ዘመንሽ። እህት አለምዬ ጽጌ ማርያም ከሲኦል አወጣሽ።
ወይ አንድ ቃል ልናገርማ፣ እኔ ማለት ነው በራሱ ጊዜ በራሱ ሴራ አሳምኖ ነው የወሰደኝ ማለት ነው። እና እኔ በፊት በጣም በሃይማኖቴ እንትን አልደራደርም፣ ምንም ባላቅም ግን አልደራደርም ነበርና ከሄድኩ በኋላ ነው ያመንኩት። በምንድን ነው ያመንኩት? ሙስሊሙ ጓደኞቼ በስመ አብ ብዛታቸው እና እነሱ ናቸው አሳምነው ያስገቡኝ። ግን እግዚአብሔር ይመስገን ቅዱስ ገብርኤል መልአኩዬ አልተወኝም፣ ፈልጎኛል፣ ላንጥቶኛል። እና ተኔ ይማሩ ሌሎቹም በህመም እንደዚህ አድርጎ እንደኔ እንዳይወስዳቸው ይሄንን ይሰቡበት ማለት ነው እህቶች።
ትክክል ትክክል፣ እውነት ነው። አዎ በህመም እያስጨነቀ ተስፋ እያስቆረጠ ነው የሚወስደው ብዙን ጊዜ። እና እህቶቼ ወንድሞቼ፣ ሰው ዓለሙን ሁሉ ቢያተርፍ ነፍሱን ካጠፋ ምን ይጠቅመዋል? ነፍሳችሁን ካጠፋችሁ ዓለሙን ብታተርፉ ምን ይጠቅማችኋል? ምንም። እና እህቶቼ ወንድሞቼ አደራ የእምነታችሁን ነገር እንዳትደራደሩ። እዚህ ምድር ላይ ያጣችሁ የነጣችሁ ድሃ ሆናችሁ በመንግስተ ሰማይ ብትከብሩ ይሻላችኋል። ዓለምን አግኝቶ ነፍስን ከማጣት የዓለም የመጨረሻ ድሃ ሆኖ ነፍስ ማዳን በእጅጉ ይበልጣል። እና እህት ዓለምዬ በሕይወት ዘመንሽ ቅዱስ ገብርኤልን አመስግኘው፣ እሱ ነው ያተረፈሽ። ከሰይጣናት ጋር ተዋግቶ እንዳዳነሽ ቁጠሪው እና እሱን ደስ የሚያሰኝ ስራ በተለይ መልኩንና ድርሳኑን እየጸለሽ ኑሪ። ሁሌ በስሙ የተራበውን እያበላሽ የተጠማውን እያጠጣሽ እድሜ ልክሽን አሳልፊ። መጨረሻ ላይ ነፍስሽ ከስጋሽ እንኳን ስትለይ ነፍስሽ ስትወጣ ከስጋሽ የሚመጣው እሱ ነው፣ ይመጣል እና ይዞሽ የሚሄደው አጋንንትን አባሮ ይዞሽ የሚሄደው እሱ ስለሆነ በደንብ እስከ መጨረሻው በእምነትሽ ጸንተሽ ዝክሩን እየዘከርሽ ኑሪ ለማለት ያክል ነው። ይህን ይመስላል ለነበረን ጊዜ። አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን።
በግዴታ መቆም አለብን።
አሜን። ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል 3 ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ ማንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ። እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ፣ ክፉም አደረግው፣ ክፉም አደረግው። አዎን ይቅር በለኝ ከፊት ወደቅው፣ ከፊት ወደቅው፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ቅዱሳን።
አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ላክልን ቅዱስ ሚካኤልን ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን ንጹሕ ልቡናን ፍጠርልን። አቤቱ ከፊት አታርቀን የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተ ቀኑን ባርከህና ቀድሰህልን በያለንበት ቦታ በሰላምና በጤና ውለ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓትም ያሰባሰብከን መመኪያችን መድኃኔዓለም ሆይ መርሃ ግብራችንንም በሰላም አስጀምረ በሰላም ያስፈጸምከን አቤቱ መመኪያችን አማኑኤል ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ ቅዱስ አማኑኤል አምላካችን መመኪያችን መድኃኔዓለም ሆይ እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ሰዓተ ሌሊቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን ቅዱስ አማኑኤል ሆይ ማህበራችን እንድትባርክልን እንድትጠብቅልን መድኃኔዓለም ሆይ ማህበራችንን ለአጋንንት እሳት ለእኛ ለምእመናን ገነት እንድታደርግልን ቅድስት ቤተክርስቲያን አድርገን እንድትባርክልን አቤቱ መመኪያችን መድኃኔዓለም ሆይ ፍጻሜያችን እንድታሳምርልን ሀገራችን ኢትዮጵያን ሰላም እንድታደርግልን የስም ቀዳሽ የመንግስት ወራሽ ለመሆን እንድታበቃን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የተወዳጅ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን።
ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከት ወደኛ። እመቤታችን አማላጃችን ተመልከች ወደኛ። የልጅ ቸርነት የሆነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅ ቸርነት የሆነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ፣ ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ። ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ፣ የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትው በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ አግባችሁ በሰላም ግቡ። አሜን። እህት ወንድሞቼ፣ የዛሬው መርሃ ግብራችን የዕለተ ረቡዕ መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ መርሃ ግብራችን ይቀጥላል። የ7 ሰዓቱም የ10 ሰዓቱም ማለት ነው። እግዚአብሔር አምላክ የነገ ሰው ይበለን፣ አሜን። ነገ ጻድቁ አባታችን አቡነ እስትንፋሰ ክርስቶስ ኢትዮጵያዊ ጻድቅ ወራዊ መታሰቢያ ክብረ በዓላቸው ነው። እህት ወንድሞቼ፣ የጻድቁ የአባታችን የአቡነ እስትንፋሰ ክርስቶስን መልካቸውና ገድላቸውን እንድንጸልይ እንደዚሁም በጸሎታቸው እንድንማጸን እግዚአብሔር አምላክ እንድንማጸን፣ በተለይ እህቶቼ ወንድሞቼ የሞቱ ወገኖች ካላችሁ፣ እናት አባት ካላችሁ፣ የሞቱ እህት ወንድም ልጅ ካላችሁ፣ ሌላም ወገን ዘመድ ካላችሁ እህት ወንድሞቼ በጸሎታቸው ተማጸኑ። ጻድቁ አባታችን የሞቱትን ነፍሳት የማስማር ቃል ኪዳን አላቸው። የማስማር ቃል ኪዳን አላቸው እና በቃል ኪዳናቸው ተጠቀሙ ለማለት ያክል ነው። በተረፈ ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። እኔ ኃጢአተኛ ወንድማችሁንም በጸሎታችሁ እንድታስቡኝ በጻድቁ በአቡነ እስትንፋሰ ክርስቶስ ስም እማጸናችኋለሁ። ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን። ሰላም ያገናኘን። መልካም አዳር።
አሜን። ወንድማችን
ያሰማልን፣ ጸጋውን ያብዛልህ።